ሁሉም ኃይል መዘጋጀት አለበት። እሬቻ መሆን ያለበት ይህ ነፃ ትግል ነው እንትን ምናምን የሚባል ነገር የለም። ካለ ይህ ስለሆነ አንድ ሰው የመጨረሻ እስቲ የመጨረሻ አንድ ሰው ላስገባና ከዛ እንትን እላለሁ። Hello.
Amin. Amin.
እሺ ፈሬ።
Akkami?
Naguma, akkam?
Waan fedhe dubbachuun inni afaan Amaaraatiin mirga ni qaba.
Rakkin hin jiru. Haasa'e.
Waan hin dabarsu አንድ ጥያቄ አለኝ እኔ ማስተላለፍ የምፈልገው ማለት ነው። ኦሮሞ ዝም ብሎ ነው እንጂ በየሜዳ የሚሞተው። ነፍጠኛ እኮ አጠገባችን እኮ ነው ያለው። ጀዋር መሐመድን በ24 ሰዓት ውስጥ አብይ አህመድ ካልፈታ ጎረቤታችን ውስጥ ያሉት ላይ እርምጃ እንወስዳለን ካሁን በኋላ። ለምን የኦሮሞ ነፍስ እነሱም የእኛ ተማሪዎች በመኪና ሄዱና ሬሳውን ባይሱዙ ላክሉን አይደል እንዴ? ግን 8 ሚሊዮን ምኒልክ ሰፋሪ ኦሮሚያ ውስጥ ያሉት ከአሁን በኋላ በሰላም አይወጡም። 4 ነጥብ። እናንተም አትዋሹ፣ ግልጽ ተናገሩ። የያዝነው ጦርነት ነው እንጂ እቃ ጨዋታ አይደለም። ከነዚህ ህዝብ ጋር እውነት አውሩ። አዎ፣ እኛ ከሌላ ብሔሮች ጋር ጥላቻ የለብንም። ሌላ ብሔር ብሔረሰቦችም እኛን ነክቶ አያውቅም። በሰላም ነው ክልላችን ውስጥ መኖር የያዙት። ግን እነዚህ በእምብርታችን በኦሮሚያ ዋና ከተማ ውስጥ እየኖሩ አጫሉ ሞቷል፣ ጀዋር ይቀራናል፣ ጀዋር ይሰቀልልን፣ ኃይሌ ፊዳ ይሰቀልልን እንዳሉ ማለት ነው። ገባ? ከአሁን በኋላ ጦርነት እኛ ያለ ነው ከነሱ ጋር ነው እንጂ ጀዋር መሐመድና የኦሮሞ እስረኞችን አብይ አህመድ ካልፈታ በግልጽ አውጁ ጦርነት። እነሱ ላይ ነው እርምጃ የምንወስደው። ሌላ ቦታ አንሄድም። አማራ አማራ ነው። አማራ ድሮም የኦሮሞ ጥላት ነው፣ ዛሬም የኦሮሞ ጥላት ናቸው፣ ወደፊቱም የኦሮሞ ጥላት ናቸው። እናንተ አንድ ነገር እኔ ለእናንተ ማስተላለፍ የምፈልገው ግልጽ አውሩ፣ አትዋሹ፣ እውነቱን ተናገሩ። ካሁን በኋላ እኛ ጥላታችን አማራ ናቸው። በቃ እውነት ተናገሩ። አብይ ብቻ አይደለም፣ አብይ ማድረግ የያዘው ምኒልክ ያስቀራቸውን የኦሮሞ ትራፊዎቹ ማለት ነው እየጨረሰ ነው ያለው። በቃ ገባ። ከአሁን በኋላ ግን ግልጽና ግልጽ ነው፣ እውነትና እውነት ነው የምንነጋገረው። ይኸው የኦሮሞ ወንዶች በባህር እየሞቱ በእስር ቤት እየተሰቃዩ የነሱ ልጆች ግን ኦሮሚያ ውስጥ አይማሩም። እነሱ ደግሞ ባለ ሀብት።